الحمد لله الذي أنعم علينا بجميع النعم وحفظنا من البلاء والنقم، القائل: وإن تعدوا نعمة الله لا تحصوها، والصلاة والسلام على خير الأنام الذي حثنا بالتراحم والكرم، القائل: من كان في حاجة أخيه كان الله في حاجته، وعلى آله وصحبه ومن سار على نهجه إلى يوم القيامة. وبعد، السلام عليكم ورحمة الله وبركاته. أيها الأحبة، الله سبحانه وتعالى ዳግመኛ እንድንገናኝና እንድንማማር ያገራልን አምላክ ከምንም በላይ ምስጋና ይገባው እያልኩ ዛሬ ይዤላችሁ የቀረብኩት ርዕስ ሸህሩ ረመዳን ሸህሩል ከረሚ ወልጁዲ ወተራሑም በሚል ርዕስ ነው ኢንሻአላሁ ዐዘ ወጀል ቆይታ የምናደርገው። የረመዳን ወር የመተዛዘኛ፣ የመሰጫጫ፣ የቸርነት ወር ነው። ለዚህም ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ስለሳቸው ማንነት ሲገልጹ ሰሃባዎች ምን ይሉ ነበረ? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አጅወደ ናስ ወካነ አጅወደ ማ የኩኑ ፊ ረመዳን ሒነ የልቃሁ ጅብሪል ዐለይሂ ሰላም። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ እጅግ በጣም ቸር ነበሩ። ለሰው የሚያዝኑ ታላቅ ስነ ምግባር የነበራቸውና ስብዕናቸው እጅግ በጣም ያማረ ሰው ነበሩ። በረመዳን በሚሆንበት ጊዜ ደግሞ የበለጠ የሚያዝኑና መስጠት የሚያበዙ ነበሩ ብለው እሳቸውን በዚህ መልኩ ሳሏቸው። እኽዋኒ ወአኸዋቲ፣ ሁላችንም የነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ወዳጆች ነን፣ የእሳቸው ተከታዮች ነን እንላለን። ሁላችንም እንደ ምኞታችን አላህ ያደርግልንና ረመዳን በሚመጣበት ጊዜ የነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ስነ ምግባር ይህ ከነበረ፣ በቸርነታቸው ላይ ቸርነት ይጨምሩ ከነበረ፣ እኔና እናንተ ደግሞ የእሳቸው ተከታይና ወዳጅ ነን የምንል እነሆ ረመዳን መጥቷል። ረመዳን በሚመጣበት ጊዜ መሳኪኖችን፣ ድሃዎችን፣ ምንም የሌላቸው አባት አልባ የሆኑ አይታሞችን፣ ድሃ አደግ የሆኑትን ለመተባበርና ለመርዳት ምን ያህል ራሳችንን አዘጋጀን በሚል ርዕስ ነው ኢንሻአላሁ ዐዘ ወጀል ቆይታ የምናደርገውም። እኽዋኒ ወአኸዋቲ፣ እስልምና ሃይማኖት ሰዋኡን ካነ ፊ ረመዳን አው ፊ ገይሪሂ ለመተዛዘን መተዛዘን እንዳለብን የሚያስተምር እምነት ነው። እስልምና ሃይማኖት የዘር ለውጥ ሳይለይ ወይንም የሃይማኖትን ለውጥ ሳይገልጽ ሁላችንም ሰው እንደ ሰው መተዛዘን እንዳለብን የሚያስተምር ሃይማኖት ነው። በል እንኳን ሰው ለሰው ቀርቶ ሰው ለእንስሳ ማዘን አለበት ብሎ ያስተማረ ብቸኛ ሃይማኖት ነው እስልምና ሃይማኖት። ኢዘን ይህንን ምርጥና እንቁ እምነት ተሸክመን ይዘን እየዞርን ነውና ያለነው። እስልምና ሃይማኖት በእኛ ላይ መታየት ስላለበት እኛ ኢስላምን መስለን እስልምናን ማስወደድ ስላለብን በተለይ ደግሞ በረመዳን ወር የበለጠ እስልምና ሃይማኖት እንድንተዛዘን የሚያዝ እምነት ስለሆነ አሁን የሚመጣውን የረመዳን ወር አላሁ ስብሓነሁ ወተዓላ በሰላም ያደርሰንና ምን ያህል ራሳችንን አዘጋጀን ድሃዎችን፣ ምስኪኖችን ለመርዳት በሚል ዙሪያ ኢንሻአላሁ ዐዘ ወጀል እንነጋገራለን። በሰማነው የምንጠቀም አላህ ያድርገን። አዩሃ አልአሒባ፣ አላሁ ዐዘ ወጀል ሁሌ ለምስኪኖች መርዳት እንዳለብን ያዛል። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ መተዛዘን እንዳለብን ያዛሉ። እንዲያውም መን ካነ ፊ ሓጀቲ አኺህ كان الله في حاجته አሉ። አንድ ሰው ለወንድሙ ጉዳይ በሚሯሯጥበት ጊዜ ወንድሙ ቸግሮት አይቶ ያንን ችግር ሊፈታለት በሚሯሯጥበት ጊዜ አላሁ ስብሓነሁ ወተዓላ ሚን ፈውቂ ሰብዒ ሰማዋት ከሰባተኛው ሰማይ በላይ ያለው አላህ ለሱ ጉዳይ ይቆምለታል አሉ ሰለላሁ ዐለይሂ ወሰለም። ኢዘን አላሁ ስብሓነሁ ወተዓላ ምስኪኖችን በምናበላበት ጊዜ፣ ድሃ አደግ የሆኑትን በምናለብስበት ጊዜ፣ ሓጃቸውን በምንፈጽምላቸው ጊዜ አላሁ ስብሓነሁ ወተዓላ ለእኛ የሚያስፈልገንን ሁሉ ሓጃችንን ሊፈጽምልን ቃል እንደገባ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ከነገሩን ታዲያ ምን እንጠብቃለን? ይህንን እድል ማስመለጥ ሞኝነት አይደል? አዎ ወላሂ አላሁ ዐዘ ወጀል ያግራልን። እኽዋኒ ወአኸዋቲ፣ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ኹጥባ አደረጉልን ይላሉ ዘይነብ የዓብዱላህ ኢብኑ መስዑድ ባልተቤት። ተቁል ኸጠበና ረሱሉላህ ሰለላሁ ዐለይሂ ወሰለም ፈቃል ያ ማዕሸረ ኒሳእ ተሰደቅና ወለው ሚን ሑልየቲኩና ፈኢነኩና አክሰሩ አህሊ ጀሃነም የውመ ልቅያማ አሉን ይላሉ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሴቶች ጥያቄ ጠየቋቸው መጡና ያ ረሱላላህ፣ ሁሌ ወንዶችን እያስተማሩ እኛ የመማሩን እድል አላገኘንምና እባክሁን ለእኛ አንዲት ቀን ወስኑልንና አስተምሩን ብለው ጠየቋቸው። ያኔ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ በዚህ ቀን በእንደዚህ አይነት ቦታ ጠብቁኝ መጥቼ አስተምራችኋለሁኝ አሏቸውና ለማስተማር በሄዱበት እያስተማሯቸው እያለ እችን ኹጥባ ኸጠቡላቸው። እናንተ ሴቶች ሆይ ጀሃነም ውስጥ ብዙ ሆናችሁ ቁጥራችሁ በዝቶ ያየሁት እናንተን ነውና ከዚህ ከጀሃነም እሳት ለመዳንና እሳቱን ለማጥፋት መፍትሄው ሰደቃ ማውጣት ነውና ያላችሁን ሰደቃ አውጡ። ከጀሃነም ለመዳን ራሳችሁን ከጀሃነም ለማውጣት ሰደቃ አብዙ ብለው አሉን አሉ። ብር ብታጡ አቅም ባይኖራችሁ እንደው ጌጣችሁንም ቢሆን ሰጥታችሁ ከጀሃነም ራሳችሁን አድኑ ብለው አሉን ይላሉ። ይህ ሐዲስ ሸይኹል አልባኒ ረሕመቱላሂ ዐለይህ ሰሒህ ነው ብለውታል። ኢማሙ ትርሚዚይም በተመሳሳይ ነው። ታዲያ ሴቶች በጀሃነም ቁጥራችሁ የበዛ እናንተ ናችሁ ከተባለ ከጀሃነም ለመዳን ደግሞ መፍትሄውንም ጭምር ከነገሩ ችግሩንም መፍትሄውንም ነገሩ ሰለላሁ ዐለይሂ ወሰለም። መፍትሄውን አልነገሩ በነበር ሴቶች በቃ በብዛት ጀሃነም የምንገባው እኛ ነን፣ አለቀልን፣ ምን ይበጀን እያላችሁ ትጨናነቁ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ጭንቀት ላይ አልጣሏችሁም፣ መድኃኒቱንም ጭምር ነገሯችሁ። በሌላ ቦታ ላይ ምን ይላሉ? አሰደቀቱ ቱጥፊኡ ናረ ጀሃነም ከማ ዩጥፊኡ ልማኡ ናረ ዱንያ ከማ ቃል። ሰደቃ በምታበዙበት ጊዜ የጀሃነምን እሳት አላሁ ስብሓነሁ ወተዓላ በዚያ ሰደቃ አማካይነት ያጠፋላችኋል። ልክ የዱንያን እሳት ውሃ ቸልሳችሁበት እንደምታጠፉት ሁሉ የጀሃነምንም እሳት ሰደቃ ያጠፋላችኋል ይላሉ ሰለላሁ ዐለይሂ ወሰለም። ኢዘን ከጀሃነም ለመዳን መፍትሄው ሰደቃ ማብዛት ነው ነግረውናል ሰለዋቱ ረቢ ወሰላሙ ዐለይሂ። ይህ በማንኛውም ወቅት ነው። በረመዳን በሚሆንበት ጊዜ ደግሞ አወለን በረመዳን ሰደቃ ማውጣት ይወደዳል። ለምን ካላችሁ አጅሩ ስለሚባዛ። አንዲት ብር በምንሰጥበት ጊዜ በሌላ ጊዜ ብዙ ብሮችን 70 ወይም 100 ወይም 7700 አላሁ ዐዘ ወጀል አድዓፈ ሙዳዓፋ ያባዛዋልና በሌላ ጊዜ ከምንሰጠው ሰደቃ በረመዳን ወር የምንሰጠው ሰደቃ የበለጠ ተወዳጅ ነው። Plus የጀሃነምን እሳት ለማጥፋት ደግሞ ሰደቃ መፍትሄው ነው፣ ቅድም እንዳልኳችሁ። ለዚህ ነው አላሁ ዐዘ ወጀል ኢነል ሙሰዲቂና والمصدقات وأقرضوا الله قرضا حسنا وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم አለ።
ቃል ኢነል ሙሰዲቂነ ወልሙሰዲቃት፣ እነዚያ ሰደቃ ወይም መጽዋት ማውጣት የሚያበዙ ወንዶች እንደገናም ደግሞ ሰደቃና ወይም መጽዋት ማውጣት የሚያበዙ ሴቶች ወአቅረዱ ላህ ቀርደን ሐሰና አለ። ለእኔ እኮ ልዩ የሆነን ብድር አበድረውኛል አለ። በጣም ያማረ የሰመረ መበደርን ከነሱ ላይ ተበድሬያቸዋለሁኝ አለ። ዩዳዓፉ ለሁም፣ ታዲያ እኔ ብድር ከተበደርኩኝ መመለሴ ግድ ነውና በምመልስበት ጊዜ ደግሞ ዩዳዓፉ ለሁም እጥፍ ድርብ አድርጌ ነው የምመልስላቸው አለ። ወለሁም አጅሩን ከሪም፣ እኔ ዘንዳ ደግሞ ምርጥ የሆነ አጅር ወይንም ያማረ ክፍያ አለላቸው አለ። ጠይብ፣ ይህ ክፍያ ምንድነው በሚባልበት ጊዜ በሌላ ቦታ ላይ ደግሞ ሱረቱ አልሙዘሚል ላይ ገለጸው አላሁ ዐዘ ወጀል ወአቅሪዱ ላህ ቀርደን ሐሰና፣ እናንተ ሰዎች ወይ ለኔ ብድርን አበድሩኝ። በምታበድሩበት ጊዜ ደግሞ 50 ብር ተበድሬ 50 ብር አይደለም የምመልሰው፣ ቀርደን ሐሰነን በጣም ያማረ ማበደርን ለሁለት ምክንያቶች፣ አንደኛ ካበደራችሁኝ በኋላ ብድራችሁን የማልክዳችሁ አምላክ በመሆኔ ቀርደን ሐሰነን ይሆናል። አንድ። ሁለተኛ ከተበደርኳችሁ በኋላ ደግሞ ስከፍላችሁ አድዓፈ ሙዳአፋ አድርጌ ነውና የምከፍላችሁ፣ እጥፍ ድርብርብ አድርጌ ነውና የምከፍላችሁ። በዚህም ምክንያት ደግሞ ቀርደን ሐሰነን ያማረ ብድር ይሆንላችኋል አለ አላህ። ወማ ቱቀድሙ ሊአንፉሲኩም፣ እናንተ ለነፍሳችሁ የምታሳልፉት እኮ ያኒ ለአኸራችሁ የምታሳልፉት ለነገ ብላችሁ የምትሰሩት ሚን ኸይሪን ጥሩ ነገር የሆነ ሁሉ ሾፍቱም ሚን ኸይሪን ያቺ ጥሩ ነገር ትብዛም ትነስም ሚን ኸይሪን ብሎ አላቸው አለ አላሁ ዐዘ ወጀል። ትንሽዬ ልትሆን ትችላለች፣ በጣም እዚህ ግባ የምትባል እናንተ ላታስቡት ወይም ይሄ ምን ይጠቅማል ብላችሁ የገመታችሁት ተራ ነገር ነው ብላችሁ ያሰባችሁት ነገር ሊሆን ይችል ይሆናል። ሚን ኸይሪን እኔ ዘንዳ ግን እናንተ ጋር ቢያንስም እኔ ዘንዳ የሚያንስ አይደለም አለ አላሁ ሱብሓነሁ ወተዓላ። ከማ ቃለ ሱብሓነሁ ፈመን ያዕመል ሚስቃለ ዘረትን ኸይረን የራህ አደል ያለው። ትንሽዬም ብትሆን የጎመን ዘር ፍሬ ያክል የምትሆን ምርጥ ስራን የሰራ እንኳን እኔ ዘንዳ ያገኛታል እንጂ አትጠፋም። ይሄ የማይጠቅም ነው ተራ ነገር ነው ተብሎ የሚጣል የለም አለ አላሁ ሱብሓነሁ ወተዓላ። ሹፍቱም ስለ ሰደቃ ሲያወሩ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? ወለው ቢሽቅ ተምራ አሉ። አጃኢብ እኮ ነው። ያንዲት ቴምር ቁራጭ ክፋይም ብትሆን ሰደቃ በመባል ትታሰባለች እንጂ ቀላል ናት እቺ እዚህ ግባ የምትባል አይደለችም ተብሎ የሚጣል አይደለም ይሉሃል ሰለዋቱ ረቢ ወሰላሙሁ ዐለይሂ። አላሁ ሱብሓነሁ ወተዓላ ሚን ኸይሪን አለ። አየህ ብትንቋትም ትንሽዬም ብትሆን እኔ ዘንዳ ታገኙታላችሁ፣ ተጂዱሁ አለ ታገኙታላችሁ፣ ክፍያው የሚዘነጋና የሚረሳ አይደለም አለ። ዒንደላህ ሁወ ኸይሩን እኔ ዘንዳ ታገኙታላችሁ፣ ሁወ ኸይሩን ደሞም ያማረ ነው እሱ አለ። አየህ እናንተ ከምታሰባስቡት ሁሉ የተሻለውና ያማረው እሱ ነው አለ። ከንብረታችሁ የእናንተ የሚባለው እሱ ነው እንጂማ ሌላውማ ለወራሽ ጥላችሁት የምትሄዱት ወይ ትበሉታላችሁ ወይ አትበሉትም አይታወቅም። ዋናው የእናንተ ንብረታችሁ የሚባለው የማይጠፋው የማይዘነጋውና ምስጥ የማይበላው ምርጡ ንብረታችሁ ለነገ ብላችሁ ያሳለፋችሁት ነው አለ አላሁ ስብሓነሁ ወተዓላ። ሁወ ኸይረን ወአዕዘመ አጅራ፣ ሁወ ኸይረን ምርጡ በጣም አሪፉ እሱ ነው። ወአዕዘመ አጅራ ደሞ ምን ዘንዳ ክፍያው እጅግ በጣም የላቀውም እሱ ነው። ወስተግፊሩላህ አለ። ታዲያ ለአላህ ብዬ አውጥቻለሁ ሰጥቻለሁኝና ያ አለልኝ ብላችሁም ብዙም አትመጻደቁ፣ አትኩራሩ። ያንን መቀበል ያለመቀበሉን የማውቀው እኔ ነኝና ያ ረቢ የሰጠሁትን ተቀበለኝ፣ ካልተቀበልከኝ እኮ ከጠፉ ትሆናለሁኝና ባሳንስ አነሰ ብለህ ካተናቅብኝ ይቅር በለኝ በማጥፋቴ በማሳነሴ ብላችሁ ወስተግፊሩላህ እኔን ተማጸኑኝ ይቅርታን ጠይቁኝ አለ አላህ። ኢነላሃ ገፉሩ ረሒም እኔ ደግሞ እጅግ በጣም አዛኝ የሆንኩ አምላክ ነኝና አለ አላሁ ስብሓነሁ ወተዓላ። አዩሃ አልአሒባ፣ ይህ ሰደቃ በምናወጣበት ጊዜ በምንሰጥበት ጊዜ አድዓፈ ሙዳአፋ መባዛቱ በሌላ ጊዜ ነው። በረመዳን በሚሆንበት ጊዜ ደግሞ የበለጠ ነው አድዓፈ ሙዳአፋ የሚሆንልን። አያችሁ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ምን ይሉሃል? በረመዳን ወር የምናወጣው ሰደቃ አንዲትም ጉርሻ ብትሆን፣ አንድ ጊዜ የሚጎነጫትም ውሃ ብትሆን፣ ወይንም አንዲት የቴምር ፍሬም ብትሆን የማትናቅ ስለመሆኗ አጅሯ የላቀ ስለመሆኑ ሲገልጹ ሰለላሁ ዐለይሂ ወሰለም ምን አሉ? መን ፈጠረ ሳኢመን ካነ ለሁ ሚስሉ አጅሪሂ ገይረ አነሁ ላ ዩንቀሱ ሚን አጅሪ ሳኢሚ ሸይአ አሉ። ሱብሓነላህ። መን ፈጠረ ሳኢመን አንድ ጾመኛን ያስፈጠረ አሉ ሰለላሁ ዐለይሂ ወሰለም ካነ ለሁ ሚስሉ አጅሪሂ የዛን የጾመኛውን አጅር ልክ ለሱም ይከፈለዋል። አየህ አንድ ወንድምህን ወይም አንድ እህትህን ና ላስፈጥርህ or ላስፈጥርሽ ብለህ አንዲት ቴምር ወይም አንዲት የቴምር ፍሬ አፍጥርበት ብለህ ብትሰጥ ወይም ብትሰጪ፣ ወይንም አንዲት ኩባያ ውሃን ካጠጣ ብለህ ብትሰጥ ወይም ብትሰጪ፣ አላሁ ስብሓነሁ ወተዓላ ያ ሰውዬ ጾሞ የዋለውን አጅር ልክ ላንተም ስላስፈጠርክ ይከፈልሃል አሉ። ከዚያ ታዲያ ላንተ በሚከፈልበት ጊዜ ከጾመኛው አጅር ተቀንሶ አይደለም አሉ። ለምን አላሁ ዐዘ ወጀል አያልቅበት፣ ለኛ ደርቦ እጥፍ ድርቡን ቢከፍል ቢሰጥ የሚያልቅበት አምላክ ስላልሆነ ያንንም ስለ የጾመውንም የጾሙን አጅር ይከፍለዋል፣ ያስፈጠርከውንም ያስፈጠርከውን አጅር ይከፍላል። ለሁላችሁም ለሁለታችሁም እኩል ይከፍላል አላሁ ስብሓነሁ ወተዓላ። ሐዲሱ ሰሒህ የሆነ ኢማሙ አሕመድ ረሕመቱላሂ ዐለይህ የዘገቡትና ሸይኹል አልባኒ ረሒመሁላህ ሰሒህ ነው ብለውታል። ታዲያ ይህንን ምርጥ አጅር ለማግኘት መሽቀዳደም አይጠበቅብንም ብላችሁ ትላላችሁ? አዎ ይጠበቅብናል። ወላሂ እስቲ አስቡ። በተለይ ውጭ ዓለም ላይ ያላችሁ ሰዎች ቤተሰቦቻችን በምን ሐለት ነው ያሉት? ጎረቤቶቻችን ዘመዶቻችን በምን ሐለት ላይ ነው ያሉት? ተሰባሰቡና አምስት ስድስት ሆናችሁ እኛ ሰፈር ላይ እገሌ እገሊት እገሊት የሚያፈጥሩበት የላቸውም። ስለዚህ እስቲ እናዋጣና 150 ሪያል እናዋጣና እንላክላቸው ብላችሁ ሰብሰብ አድርጋችሁ ላኩ ወደ ቤተሰቦቻችሁ ዘንዳ። ከዚያ ላኩና ለእገሌ 500 ለእገሌ 1000 ስጡልኝ ብላችሁ በሉ። እነሱ ሾርባ ይግዙበትና ሱብሃንአላህ የሾርባ ገብስ ገዝተውበት ባፈጠሩ ቁጥር እነሱ ጾመው ደርቀው የዋሉትን አጅር እናንተ ስታገኙ ስንት ስላወጣችሁ? 100 ሪያል። አላህ 100 ሪያል አወጣችሁ 30 ቀን የጾሙትን አጅር እናንተ ስታገኙ አስቡት እስቲ። ዱዓ ሲያደርጉላችሁ አስቡ እስቲ። በልተው በሚጠግቡበት ጊዜ አልሐምዱሊላህ በረካ ሁኑ ልጆቼ በያላችሁበት አላህ ይጠብቃችሁ ብለው ዱዓ ሲያደርጉላችሁ እስቲ። የረመዳን ዱዓ አስለን ተቀባይነት ያለው ዱዓ ነው። አንድ ሁለተኛ አጥግባችኋቸው ነው ዱዓ የሚያደርጉላችሁ። አጂብ ምርጥ ዕድል አይደለ? አያመልጣችሁ እኽዋኒ። ዱንያ እንደሆነች አትሞላም። ብንቆጥባትም ባንቆጥባትም ያላለው አይቀርም። እንዲያውም ሰደቃ በምናወጣበት ጊዜ አላሁ ስብሓነሁ ወተዓላ ዱንያችንን ይባርክልናል። አያችሁ፣ ሰደቃ የሚያወጡ ሰዎች እያለፈላቸው ነው የሚሄዱት። የሚቋጥሩ ሰዎች ደግሞ ይቋጠርባቸዋል። ለምን እንደሆነ ታውቃላችሁ? ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? ሁሌ አላሁ ዐዘ ወጀል ሁለት ሁለት መላኢካዎችን ይመድባል ወደዚች ምድር። እነዛ መላኢካዎች ዱዓ ያደርጋሉ። ምን ብለው ዱዓ እንደሚያደርጉ ታውቃላችሁ? አላሁመ አዕጢ ሙንፊቀን ኸለፋ፣ ያ ረቢ ሰደቃ የሚያወጡ ሰዎችን እጥፉን ወይም ተካላቸው ብለው ዱዓ ያደርጋሉ። አንድ እንደገና ደግሞ ሁለተኛው መላኢካ ምን ይላል? አላሁመ አዕጢ ሙምሲከን ተለፋ፣ ያ ረቢ ቆጣቢ፣ ስስታም፣ ቆምጣጣ የሆነን ሰው ያ ሰውዬ በቆነጠጠ ቁጥር በያዘ ቁጥር የሚያጠፋበትን መንገድ አብዛበት ብለው ዱዓ ያደርጋሉ። አጃኢብ እኮ ነው። ሰደቃ የሚያወጡ ሰዎች አላሁ ስብሓነሁ ወተዓላ ከወጪ መንገድ ይጠብቃቸዋል። ስስታም የሆኑ ሰዎች አመቱን ሙሉ ይሰስታል። 3 ዓመት 4 ዓመት ሲሰስት ይከርምና እንዲያውም ሰደቃ ሰዎች በሚያወጡበት ጊዜ ጅላጅል አባክን አንተ፣ ጅላጅል አባክኚ አንቺ ወጪ አውጪ፣ ይልቁኑ ሰብሰብ አድርገሽ ይዘሽ ቤት ገዝተሽ የሆነ ነገር ሰርተሽ ወደ ሀገርሽ አትግቢ፣ እንደዚህ አድርገህ እንዲህ አድርገህ ወደ ሀገርህ አትግባ፣ ዝም ብለህ አባክን እያለ ወጪ የሚያወጡ ሰዎች፣ ሰደቃ የሚያበዙ ሰዎች፣ ቤተሰቦቻቸውን የሚረዱ ሰዎችን ይንቃሉ። እነዚያ ደግሞ ሰደቃ እያወጡ አላሁ ዐዘ ወጀል በንብረታቸው ላይ ንብረት ልጆቻቸውን እየባረከላቸው ንብረታቸውን እየባረከላቸው ይኖራሉ። ያኛው ደግሞ ሰደቃ ወጣችሁ እያለ እነሱን እየናቃቸው የነበረውን ደግሞ አላሁ ስብሓነሁ ወተዓላ መውጫ ያበጅለታል ለብሩ። ይታመምና ሐኪም ቤት ሄዶ 1000 ሪያል ከፍሎ ይመጣል። እዚህ ጋር እኮ 100 ብር አውጣ ሲባል እምቢ ብሏል እኮ። ጠይብ ከፊሉ ደግሞ በለግባሃለው እምቢ ካልክ ካልሆነ 5000 ብር አምጣ ይለዋል። ትላንትና እኮ 100 ብር ሰደቃ አውጣ ተብሎ ሲባል የለኝም አቦ ሰው ስራ አታስፈቱ ምናምን ብሎ ነበረ። ርርር ከሚበለግብኝ ለምን 5000 10,000 ለምን አይሆንም ይልና ለከፊሉ ይጀባል። አሁንም በአመቱ ይቆይና አምጣ ይለዋል። መብት ይኸው ምን እንደሆነ ታውቃላችሁ? ሰደቃ ማብዛት ነው። ሰደቃ የሚያበዙ ሰዎች ንብረታቸውን ሙባረክ አላህ ያደርግላቸዋል። ሐያታቸውን ሙባረክ አላህ ያደርግላቸዋል። ልጆቻቸውን ሙባረክ ያደርግላቸዋል። ሚስቶቻቸውን ሙባረክ አላህ ያደርግላቸዋል። በተለይ በረመዳን ወር በሚሆንበት ጊዜ ደግሞ አጀብ እኮ ነው። ዱንያ ላይ የምናገኘው ጥቅም ራሱ የትየለሌ ነው። የአኸራውማ ተውት፣ ቅድም እንዳልኳችሁ ነው። የአኸራው መዓት ነው። የዱንያው ደግሞ የሚሰፈር የሚቆጠር አይደለምና አያምልጣችሁም። ስለ አኸራ ስንናገር ደግሞ ምን አሉ ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ? ወደ መዲና የገቡ ለታ ምንድን ያሉት? ያ ማዕሸረ ናስ አዩሃ ናስ ዑዝረን አዩሃ ናስ አፍሹ ሰላም፣ እናንተ ሰዎች ወይ ሰላምታን አብዙ ትዋደዳላችሁና። አንድ ሁለተኛ ወአጥዒሙ ጣዓም ማብላትን አብዙ። የሚያበሉ ሰዎች ሹፉ ያ እኽዋኒ፣ ማብላት የሚያበዙ ሰዎች አላሁ ስብሓነሁ ወተዓላ ጾም አያሳድራቸውም። ቸሮች ስለሆኑ ሰዎች ተርበው ማየት ስለማይወዱ እነሱ እንዳይራቡ ያደርጋቸዋል አላህ። በል ልጆቻቸው እንዳይራቡ ያደርጋቸዋል። በል ከሞቱ በኋላ ልጆቻቸውን ይጠብቅላቸዋል አላሁ ስብሓነሁ ወተዓላ። ሱረቱል ካህፍ ላይ ሁሌ በየጁምዓው የምትቀሩት አይደል? ወካነ አቡሁማ ሳሊሓ አይደል ያለው አላህ። ነቢዩላህ ሙሳ ዓለይሂ ሰላም ሊወድቅ የቀረበውን ቤት ከሰሩ በኋላ፣ ኸድር ዓለይሂ ሰላም ሊወድቅ የቀረበውን ቤት ካስተካከሉ በኋላ ነቢዩላህ ሙሳ ዓለይሂ ሰላም ከነዚህ ሰዎች እኮ የልፋታችንን ዋጋ መቀበል አለብን ብለው ሲሉ ላላላላ መቀበልማ የለብንም፣ ይሄንን ቤት እንድሰራውና እንዳስተካክለው ያዘዘኝ አላህ ነው። ምክንያቱም ምንድነው ካልክ ወካነ ተሕተሁ ከንዙን ለሁማ፣ ሁለት ድሃ አደግ የሆኑ ልጆች አሉ። እዛ ውስጥ ደግሞ ከንዝ አለ፣ ድልብ አለ፣ የተቀበረ ንብረት አለ። ያንን ንብረት ቤቱ የፈረሰ እንደሆነ ሰዎች ያንን ቤት ሲያፈርሱ ወይንም በቦታው ሌላ ነገር ሲሰሩ አውጥተው ይጠቀሙባቸዋል ወይም ይወስዱባቸዋል። አላሁ ዐዘ ወጀል አባታቸው ጥሩ ሰው ስለነበረ በአባታቸው በረካ የልጆቻቸው ንብረት እንዲጠበቅ ብሎ ይሄንን ቤት ስራ ብሎ አዞኝ እኮ ነው የሰራሁት አለ። ኢዘን ዛሬ እናንተ ድሃ አደግ የሆኑ ልጆችን በምትጠብቁበት ጊዜ፣ ምስኪንን በምትንከባከቡበት ጊዜ፣ የተቸገረን በምትረዱበትና የተራበን በምታበሉበት ጊዜ እናንተ ብትሞቱ፣ ኖሮ ኖሮ እኮ መሞት አይቀሬ ነው አይደል? በምትሞቱበት ጊዜ ልጆቻችሁን አላህ ይጠብቅላችኋል፣ ንብረታችሁን አላህ ይጠብቅላችኋል። ቀላል ጥቅም አይደለም ያለው ሰውን ማብላት።
ለዚህ ነው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ወአጥዒሙ ጣዓም ማብላትን አብዙ፣ ወሲሉል አርሓም ዝምድናን ቀጥሉ አሉ። እኽዋኒ ዝምድናን ቀጥሉ እያሉ ነው ያሉት ሰለዋቱ ረቢ ወሰላሙ ዐለይህ። ስንት ዘመዶቻችን ናቸው የሚበሉትን የሚጠጡትን ያጡቱ? ስንቶቹ ናቸው እኽዋኒ? በል ቤተሰቦቻችን ጭምር ወላጆቻችን ጭምር ጾመው ውለው የሚያፈጥሩበት የሌላቸው በደረቅ ቂጣ ከጎመን ጋር የሚያፈጥሩ ወላጆች ያሉን የለንም ከኛ ውስጥ? እኛ ውጭ ዓለም ላይ ኖረን የተለያዩ ምግቦችን አማርጠን እየበላን ለአፍጥራችን አሲሩ አይቀረን፣ አሳምቡሳው አይቀረን፣ ሩዙ አይቀረን፣ ሾርባው አይቀረን፣ በየአይነቱ ፊት ለፊታችን ላይ ደርድረን እየበላን የኛ ወላጆች የሚያፈጥሩበት ሳይኖራቸው ቀርተው በደረቅ ቂጣ የሚያፈጥሩ ወላጆች የሉንም? አሉን። ወላሂ ይሄን ችግር ለመፍታት ስንትን ብር ነበር የሚያስፈልገው? 2000 ብር፣ 3000 ብር አይደል? ማክሲመም አንድ ኩንታል እኮ ገብስ ብትገዙላቸው ወሩን ሙሉ ያፈጥሩበታል። ቀላል ነገር አይደል? አንድ ኩንታል ገብስ ለመግዛት ስንት ብር ነው የሚያስፈልገው? በጣም ቀላል ነገር እኮ ነው ኢኽዋኒ። እንደው ሸይጣን ይዞብን ነው እንጂ እንኳን አይደለም ለወላጆቻችን የአንድ ወር ደሞዛችን ወላሂ በቃ የአንድ ወር ደሞዜን ሰደቃ ላውጣው ብለን ብንል ስንት ቤት እናስፈጥር ነበር? እስቲ ራሳችሁን ጠይቁ። ቀላል አይደል? የአንድ ወር ደሞዝ እኮ ማለት እንደው ራስ ምታት ቢያመኝ ወይም ጥርሴን ቢያመኝ ሐኪም ቤት ብሄድ ከፍያት የምመለሳት ብር እኮ ናት። ሐኪም ቤት ሄደን በምናወጣበት ጊዜ or ለሌላ ጉዳይ በምናወጣበት ጊዜ አያሳዝንንም። ኧረ ጤንነቴን ካገኘው የፈለገ ይውጣ ነው የምንለው አይደል? ግን ለሰደቃ በሚባልበት ጊዜ የአንድ ወር ስል እንዴ መሐመድ ነካ አደረገው እንዴ እያላችሁኝ ነው አይደል? የአንድ ወር ማለት እኮ በጣም ብዙ ብር ነው እያላችሁኝ ነው አይደል? ላላ ነካ አድርጎኝ አይደለም እኽዋኒ፣ አውጡ፣ ግድ የለም። ባወጣችሁ ቁጥር አላሁ ዐዘ ወጀል የተሻለ ሊተካላችሁ ቃል ገብቷል። አጥዒሙ ጣዓም ወሲሉል አርሐም፣ ዝምድናን ቀጥሉ። ዝምድናን መቀጠል ማለት እኽዋኒ ወአኸዋቲ ዝም ብሎ አይደለም። ዝምድናን መቀጠል ማለት ዝምድናን በምንቀጥልበት ጊዜ አቅሙ ካለን መሰጠት ለሚገባው እየሰጠን፣ መዘየር ለሚገባው እየዘየርን፣ በጉልበታችን ልንረዳው የሚገባውን በጉልበታችን እየረዳን፣ በአንደበታችን በምክር ልንረዳው የሚገባውን እየረዳን፣ ይሄ ነው ዝምድና መቀጠል ማለት እንጂ ዝም ብሎ በቃ ዝምድናን መቀጠል ወይም መደወልና ሰላም ማለት አይደለም። የተቸገረውን ወላጄን፣ የተቸገረውን ቤተሰቤን፣ የተቸገረውን ዘመዴን ደውዬ ሰላም አለይኩም ደህና ናችሁ እንዴት ናችሁ ብዬ ብላቸው፣ አዎ እሱም ጥሩ ነው፣ ግን ምን ይጠቅማቸዋል ይሄ? ሰላም ናችሁ እንደምናችሁ 500 ብር ልኬላችኋለሁ በምልበት ጊዜ ይህ ነው ዝምድና መቀጠል ማለትና ቀላል ነገር ነው። በተለይ ውጭ ዓለም የምንኖር ሰዎች ያሰብንበት እንደሆነ በጣም ቀላል ነው። አንድ አካባቢ ላይ ስንት ሰዎች ነው ያለነው? አንድ ሰፈር ላይ ምናልባት አንድ ሀገር ውስጥ ከአንድ ሰፈር የወጣን 10 ሰዎች ልንኖር እንችላለን። እነዚህ 10 ሰዎች ከተባበርን 100 100 ሪያል ብናወጣ 1000 ሪያል አወጣን ማለት ነው አይደል? 1000 ሪያል ደግሞ ማለት የኢትዮጵያ 5000 ምናምን ብር ሆነ ማለት ነው አይደል? ይህ የ5000 የኢትዮጵያ ብር ስንት ሰው ያስፈጥርላችኋል? በጣም ቀላል እኮ ነው ኢኽዋኒ፣ አላሰብንበትምና ነው። ጠይብ ያለፈው አልፏል። አሁን ረመዳን መጣ። እባካችሁን ተመካከሩ፣ ተሰባሰቡና አንድ ቦታ ላይ ሆናችሁ እኛ አካባቢ ላይ 5 ድሃዎች አሉ። እነዚህን 5 ድሃዎች አንዳንድ ሺህ ብር እንላክላቸውና ረመዳን እናስፈጥራቸው በሉ። ወላሂ በእነሱ ዱዓ የምታገኙት በጣም ግሩም ያለውን ነገር ታገኛላችሁ። ሐጃችሁን አላህ ያወጣላችኋል። ያለባችሁን ችግር ሁሉ አላሁ ሱብሓነሁ ወተዓላ ይጠብቃችኋል፣ ይገላግላችኋል። قال صلوات ربي وسلامه عليه وصلوا بالليل والناس نيام تدخلوا جنة ربكم بسلام. يا سبحان الله، ጀነት ለመግባት መፍትሄው ይሄ ነው። ሰላምታን ማብዛት ያኒ መዋደድ። طيب ሁለተኛው ደግሞ ምግብ ማብላት ማብዛት ያኒ ሰደቃ ማብዛት። ሶስተኛ ሲለቱል አርሐም ዝምድናን መቀጠል ማብዛት። አራተኛ ሌሊት ላይ መስገድ ማብዛት። እነዚህ የአራት ነገሮች ጀነት በሰላም እንድንገባ መፍትሄ ናቸው ይሉሃል ሰለዋቱ ረቢ ወሰላሙ ዐለይህ። ማን ሞኛለ ታዲያ ጀነት የምንገባበት ምርጥ አጋጣሚ ኖሮልን የሚያስመልጥ ማን አለ? አዩሃ አልአሒባ፣ አቢ ዓብድላህ አቢ ዓብድራሕማን አልሐንበሊ አብዱላህ ኢብኑ ዓምር ምን ይላሉ? قال قال رسول الله صلى الله عليه وسلم إن في الجنة غرفا አጀብ يرى ظاهرها من باطنها وباطنها من ظاهرها. قلنا لمن يا رسول الله؟ قال صلى الله عليه وسلم لمن أطاب الكلام وأطعم الطعام وبات قائما.